ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንት ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። በዚህ ሳምንት ከነበሩ ጉዳዮች አንዱ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ነው። በመርሃ ግብሩ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሁሉም የሚኒስቴር መስሪያ ቤቶች አመራሮችና የክልል ርዕሳነ መስተዳድሮችም ተሳትፈዋል። በዕለቱ በተካሄደው የአረንጓዴ አሻራ መርሃ ግብር 615.7 ሚሊዮን ችግኝ መተከሉንም ጠቅላይ ሚኒስትር አብይ አህመድ አሳውቀዋል። የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ አደፍርስ ወርቁ በበኩላቸው በሀገሪቱ በ112 ሚሊዮን ሄክታር ውስጥ በ54 ሚሊዮን ሄክታሩ ላይ የስርዓተ ምህዳር መጎሳቆል መታየቱን በጥናት እንደተረጋገጠ ተናግረዋል። የችግኝ ተከላው የመሬት መጎሳቆልና የደን መጨፍጨፍን ለማስቀረት የሚሰራ ስራም እንደሆነም ተናግረዋል። ሳምንቱ በአማራ ክልል በባህር ዳር ከተማ ተደፍራ የተገደለችው የ7 ዓመቷ ሕፃን ፌበን አወት አሰቃቂ የግድያ ወንጀልና የፍርድ ሂደቱ በርካቶችን ያስቆጣበትም ነው። የ7 ዓመቷ ታዳጊ ቦርቃ ሳትጠግብ በአማራ ክልል በባህር ዳር ከተማ ጌትነት ባዬ በተባለ ግለሰብ ተገዳ ከተደፈረች በኋላ ከተገደለች አንድ ዓመት አልፏል። አሰቃቂውን የሄቨን ታሪክ ተመልሶ መነጋገሪያ የሆነው የ25 ዓመት እስራት የተፈረደበት ወንጀለኛ ይግባኝ ማቅረቡ ከተሰማ በኋላ ነው። እኛም በዚህ ጉዳይ ላይ በሳምንቱ የተለያዩ ዘገባዎችን ወደ እናንተ ያደረስን ሲሆን ከነዚህ ውስጥ አንዱን መለስ ብለን እንመለከተዋለን።
የህፃን ሄቨንን ጉዳይ በተመለከተ የአማራ ክልል ፍትህ ቢሮ፣ ፖሊስ ኮሚሽን እና የሰሜን ጎጃም ዞን ፍትህ መምሪያ የክሱን ሂደት በማብራራት መግለጫ ሰጥቶ ነበር። የአማራ ክልል ፍትህ ቢሮ በህፃኗ ላይ በተፈጸመው ወንጀል ሂደት ላይ በሰጠው ማብራሪያ በተሻሻለው የወንጀለኛ መቅጫ ህግ አንቀጽ 539/1 ሐመርዋና 620/3 ተጠቅሶ ክስ እንደቀረበ ገልጿል። ይሁን እንጂ ጉዳዩን የያዘው ዳኛ በመጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን በአንቀጽ 539/1 ሐመርሃ ላይ የተቀመጠው ህፃኗ በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት እንዲቀጣ ውሳኔ እንደተላለፈ ተመልክቷል። በዚህ ጉዳይ ላይ ኢሳት ነጻ የህዝብ ሚዲያ ያነጋገራቸው የህግ ባለሙያ ጥጋቡ ደሳለኝ ዳኞችን ከሹመት ከሚያሰናብታቸው ድርጊቶች አንዱን የፈጸሙት በህፃን ሄቨን ጉዳይ ላይ የነበረው ዳኛ ከቦታቸው ሊነሱ እንደሚገባ እንዲሁም የአማራ ክልል ዳኞች ማህበር ባወጣው መግለጫ ለዳኛው ያልተገባ ውሳኔ ውግንናን አሳይቷል ብለዋል።
ዳኞችን ከሹመት ወይም ከስራ የሚያሰናበታቸውና ለመታገድ ከሚያበቃቸው ሶስት ምክንያቶች አሉ። አንደኛ እጅ ከፍንጅ ወንጀል ነው። ሁለተኛ የብቃት ማነስ ነው። ሶስተኛው የስነ ምግባር ወይም የዲሲፕሊን ግድፈት ከፈጸሙ ዳኞች ከኃላፊነት ይሰናበታሉ። ልጅቷ አስገድዶ መድፈርም ሆነ ታንቃም ይሆን ብቻ ይሄ ግለሰብ የሞት ቅጣት ይጠብቀው ነበረ። ዳኛው ግን ምን አደረገ? ለነፍስ ግድያው በቂ ማስረጃ አልቀረበም ብሎ ውሳኔ በክስ ተራ ቁጥር 1 በአስገድዶ መድፈሩ ብቻ ማክበጃና ማቅለያ ይዞ በ25 ዓመት ጽኑ እስራት እንዲቀጣ ያደረገው ይሄ የዳኞች ብቃት ማነስ ነው። ይሄ ደግሞ የክልሉ የዳኞች ማህበር ራሱ መግለጫ ውግንናን ነው የሚያሳየው። እንዲህ አይነት ደካማ ዳኞችን ሸፋፍኖ ለማስኬድ የሚደረግ ጥረት ስለሆነ ይሄ ሰውዬ ኃላፊነቱ ሹመቱ ሊነሳ ይገባል፣ በዳኝነት ሊቀጥል አይገባም።
ባለሙያው ውድቅ የተደረገውን አንቀጽ በተመለከተም የሚከተለውን ሙያዊ አስተያየት ሰጥተውናል።
እንደኔ አሁን ይሄ የነፍስ ግድያ እንኳን የህግ ባለሙያ እንኳን ዳኛ በብዙ ሂደት ያለፈ ቀርቶ ተራ ሰው ሰው ሞቶ እከሌ ለመሞቱ ማስረጃ አልቀረበም ብሎ ያልፈዋል፣ ክሱን ውድቅ ያደርጋል የሚል ተራ ሰውም ይሄንን አያደርግም። እና further እኔ የምጠረጥረውና የማምነው ይሄ ሰውዬ በእጅ መንሻ ነው ይሄንን ክስ ውድቅ ያደረገው ነው። ግን በግልጽ ግን ዳኛውን በቀጣይ በስራ እንዳይቀጥል ከስራ ለማሰናበት ግን ግልጽ የሆነ የብቃት ማነስ በሚል ግን ማሰናበት በጣም ይቻላል፣ ቀላል ነው ልልሽ ነው። ዳኞች መቀጣታቸው ለቀጣይ ለሚሰጧቸው ውሳኔዎች ጥንቃቄ እንዲያደርጉ፣ ኃላፊነት እንዲሰማቸው፣ ሕግንና የሕሊናን ፍርድን ታሳቢ አድርገው በአግባቡ መርምረው ውሳኔ እንዲሰጡ ግን ትልቅ ትምህርት ይሆናል፣ ትልቅ መልእክት ይኖረዋል።
የዳኛው መቀጣት ለሌሎች ቸልተኛ ዳኞች መማሪያ ስለሚሆን መተግበር እንደሚገባም ተመልክቷል።
ታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፍ የገቢ ማሰባሰቢያ መርሃ ግብር በውጭ ሀገር ለማድረግ እቅድ መያዙ የተሰማውም በዚሁ ሳምንት ነው። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት መርሃ ግብሩን በተለያዩ የዓለም ሀገራት በማካሄድ ከገቢ ማሰባሰቢያ ባሻገር ዲያስፖራው እስካሁን ለግድቡ ላበረከተው አስተዋጽኦም ለማመስገኛ መድረክነት ሊጠቀምበት እንደታሰበ አመልክቷል። ሃይማኖት ደስታ ነበር ያዘጋጀው።
በአፍሪካ ካሉ የውሃ ኃይል ማመንጫ ፕሮጀክቶች መካከል በግዙፍነቱ ቀዳሚው የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዘርፈ ብዙ ውስጣዊና ውጫዊ ውጣ ውረዶችን ተሻግሮ ሊጠናቀቅ ጥቂት ቀርቶታል። 13ኛ ዓመቱን ያስቆጠረው ግድቡ ለዚህ ደረጃ እንዲበቃ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አበርክቶ ትልቅ ነው። በዚሁ ረገድ ከዲያስፖራው እስካሁን ከ1.5 ቢሊየን ብር በላይ የገንዘብ ድጋፍ መደረጉን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገልጿል። የህዳሴ ግድቡ ግንባታ ከተጀመረ ጊዜ አንስቶ በውጭ ከሚገኘው የዲያስፖራ ብዛትና አቅም አንጻር ሲታይ የሚጠበቀውን ያህል የገንዘብ እንዲሁም የአይነት ድጋፍ እንዳልተገኘ ይገለጻል። ለዚህ ደግሞ በተገቢው መንገድ የንቅናቄ ዘመቻ ባለመደረጉ መሆኑን በጽሕፈት ቤቱ የዲያስፖራ ተሳትፎ የፐብሊክ ዲፕሎማሲ ዓለም አቀፍ ግንኙነት ዳይሬክተር ሄኖክ አለማየሁ ይናገራሉ።
ኢትዮጵያ በተለያየ ጊዜ ጫናዎች ውስጥ በገባች ጊዜ፣ በዚህ ግድብ ጉዳይ ጫናዎች ውስጥ በገባች ጊዜ የጮሁ ለተወካዮቻቸው ሰብስበው እንትን ያሉ በዋጋ ብንተምነው ስንት ነው? ስለዚህ judgment ኣችን አጠቃላይ እንትኑን አይተን ነው። ሁለተኛ እኛስ መቀስቀስ ያለብንን ደረጃ ቀስቅሰናል ወይ የሚለውም ጉዳይ በዛው መታየት ያለበት ጉዳይ ነው። ለምሳሌ ዲያስፖራውን እንደ ጽሕፈት ቤት በምንም ጊዜ ሄደን ያመሰገንበት ሄደን ውጭ የቀሰቀስንበት ጊዜ የለም። ስለዚህ ያ ባልሆነበት ሁኔታ እኔ በጣም የተሻለ አስተዋጽኦ አድርጓል ብዬ ነው የማስበው።
የተለያዩ አማራጮችን ላብነት ያህል እንደ It's My Dam የ digitalized መተግበሪያዎች ያሉትን ደግሞ በማሻሻል የሚሰበሰበውን ገቢ ለማሳደግ እየተሰራ እንደሚገኝ አቶ ሄኖክ አክለዋል። ከዚሁ ጋር ተያይዞ ለታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፍ የገቢ ማሰባሰቢያ መርሃ ግብር በተለያዩ የውጭ ሀገራት ለማድረግ እቅድ መያዙን ዳይሬክተሩ ይናገራሉ።
ግድቡ የሚያስፈልገውን ከ40 ቢሊዮን ብር በላይ ያስፈልገዋል። ያንን ከዲያስፖራው ልንሰበስብበት የምንችልበት የተለያዩ መርሃ ግብሮች እያሰብን ነው። እንግዲህ ይሄ ተወስኖ እንትን በሚባል ጊዜ maybe እያንዳንዱን ዲያስፖራ ደጁ ላይ እንኳን መድረስ ባንችል ግቢው አካባቢ at least ሄደን ገቢ የምንሰበሰብበት ሁኔታዎች አንዱ ያሰብነው ስራ ይሄ ነው።
የታሰበው መርሃ ግብር አልዘገየም ወይ ብለን ጥያቄ ያቀረብንላቸው አቶ ሄኖክ ምላሻቸው ዘግይቷል የሚል ነው።
Of course ዘግይቷል። ምንድነው አሁን የገቢ ማሰባሰቢያ ብቻ አይደለም የምንሄድበት ምክንያትም የማመስገኛ ጭምር ነው። ህዝቡ እንደዛ ለተረባረበበት እንትን ማመስገንም ስለሚያስፈልግ ከማመስገንም አኳያ ስናየው ጥሩ timing ኡ ጥሩ ነው ብለን እናስባለን።
ግድቡ ለመጠናቀቅ ተቃረበ እንጂ አልተጨረሰም ያሉት አቶ ሄኖክ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁንም አሻራቸውን እንዲያኖሩ ጥሪ አቅርበዋል።
በአካል ድጋፍ ሄደው ሚስዮን አካባቢ ምናምን ቦንድ መግዛት ባይችሉ ለዚህ ያዘጋጀናቸው በንግድ ባንክ በኩል ቀጥታ ኢትዮ ዳይሬክት የሚባል app አውርደው እዛ ውስጥ አለን። It's My Dam የሚል አለን። itsmydam.com ብለው ደግሞ በ website ቢፈልጉ search ያደርጉናል፣ ያገኙናል። ከ5 ከ10 ዶላር ጀምሮ እስከ ፈለጉት ዶላር ድረስ በዛ ድጋፍ እንዲያደርጉልን በዚህ አጋጣሚ ይጠይቃል።
ጠቅላይ ሚኒስትር አብይ አህመድ በቅርቡ በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ የታላቁ ህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% መጠናቀቁን መግለጻቸው ይታወሳል።
በ2016 በጀት ዓመት ከህገወጥ የሰው አዘዋዋሪ ደላሎች ጋር ተያይዞ ከ308 በላይ የክስ መዝገቦች በፍርድ ቤት ውሳኔ አግኝተዋል ሲል ፍትህ ሚኒስቴር በዚህ ሳምንት ገልጿል። መሰረት ባዩ ያነጋገረቻቸው የሚኒስቴሩ የስራ ኃላፊ ህገወጥ የሰው አዘዋዋሪዎችን ለመቆጣጠር ከሌሎች ሀገራት ጋር ተቀናጅቶ በመስራት በኩል ክፍተት እንዳለ ተናግረዋል።
በኢትዮጵያ በተለያዩ ጊዜያት በሚስተዋሉ የሰላምና ጸጥታ ችግሮች፣ ስራ በማጣት፣ በድርቅና በሌሎች ምክንያቶች ተገፋፍተው ዜጎች በህገወጥ መንገድ ከሀገር እንደሚወጡ ይገለጻል። ከዚህ ጋር ተያይዞ ህገወጥ ስደትን በመከላከል በኩል ከግንዛቤ ፈጠራ ጀምሮ ሌሎች የተለያዩ ስራዎች እየተሰሩ ቢሆንም ችግሩን እስከ መጨረሻው ለመቅረፍ በቂ አለመሆኑን በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ከፍተኛ አቃቢ ሕግ አቤል ገብረ እግዚአብሔር ለኢሳት ገልጸዋል። በዚህም ዜጎች በህገወጥ ደላሎች በመታለል ለተለያዩ ችግሮች እየተጋለጡ እንደሆነም አስረድተዋል።
ዜጎቻችንን በህገወጥ መንገድ እንዲሄዱ ከሚያደርጉ ነገሮች ምንድን ነው ሲባል አንዳንድ basic የሆኑ እንደ ፓስፖርት በጊዜው አለማግኘት ጋር ተያይዞ ዜጎቻችን ለከፋ ችግር ወይም በህገወጥ መንገድ እንዲሄዱም የራሱ contribution ያደርጋል። እሱም እንደ challenge አሁን በርካታ ለውጦች እየመጡ ቢኖሩም ግን እሱም እንደ አንድ challenge ኦች ማየት እንችላለን። Even ከግንዛቤ ፈጠራ ጋር ተያይዞ አሁንም በርካታ ስራዎች እየሰራን ቢሆንም still ካለው geographical ስፋትና ከችግሩ አሳሳቢነት አንጻር በሚፈለገው ደረጃ እየደረስን ነው ማለት ይከብደኛል። ለዚህ ነው ምክንያቱም ዜጎች አሁን informed decision እየወሰዱ አይደለም፣ በደላሎች እየተታለሉ ነው።
በ2016 በጀት ዓመት በተለያዩ ክልል ከተሞች በሚገኙ ህገወጥ አዘዋዋሪዎች ላይ ክትትል በማድረግ ከ308 በላይ መዝገቦች ተከፍተው ወንጀለኞቹን በፍርድ ቤት መጠየቃቸውንና ውሳኔ መሰጠቱን አንስተዋል።
ከ800 በላይ መዝገቦችን በፍርድ ቤት ክርክር እንዲካሄድበት አድርገናል። በፌዴራልና almost በሁሉም ክልሎች በሚባል ደረጃ ወደ 800 በላይ መዛግብቶች ክርክር እንዲካሄድባቸው የተደረገበት ሁኔታ አለ። በተጨማሪም ደግሞ ከ350 በላይ መዛግብት ላይ የማስቀጣት በፍርድ ቤት ጥፋተኛ እንዲባሉ የተደረገበት ሁኔታ አለ፣ ከህግ ማስከበር አንጻር ማለት ነው።
በዚሁ ረገድም በሀገር ውስጥ ያሉትን ህገወጥ አዘዋዋሪ ደላሎች መቆጣጠር የተቻለ ቢሆንም በሌሎች ሀገራት የሚገኙ አዘዋዋሪዎችን ለመቆጣጠር ከሌሎች ሀገራት ጋር ተቀናጅቶ በመስራት በኩል የሚስተዋሉ ችግሮች መኖራቸውንም ተናግረዋል።
ዋና ዋና አዘዋዋሪ የሚባሉትን የተለያየ ሀገር ላይ ሆኖ ነው የሚሰሩትና ዓለም አቀፍ ትብብር ጋር ተያይዞ ከሌሎች ሀገራት ጋር ኬንያ ይኖራሉ፣ ሊቢያ ይኖራሉ፣ ከዛ ውጭ በርካታ ሀገሮች ይኖራሉና ተቀናጅቶ መስራት ላይ በሀገራት መካከል still ክፍተት አለ ብለን እናምናለን። ምክንያቱም ህግ ማስከበሩን እዚህ ያለውን ብቻ ብንሰራ እንትን ላይሆን ስለሚችል ግቡን ስለማይመታ ከሀገራት ጋር ያሉ ትብብሮችን still መስራት ላይ አሁንም በርካታ እንትኖች ይጠብቀናል። ከድንበር ቁጥጥርና ጋር ተያይዞም አሁንም ክፍተቶች አሉ። ዜጎች በጣም በገፍ እየወጡበት ያለበት ሁኔታ አለ።
በመሆኑም ህገወጥ ስደትን ለመከላከል የተጀመሩትን ስራዎች አጠናክሮ ማስቀጠልና የግንዛቤ ማስጨበጫ ስራዎችን በስፋት ማካሄድ እንደሚያስፈልግ አስገንዝበዋል።
አወዛጋቢው የህወሓት 14ተኛ ጠቅላላ ጉባኤ በሰባተኛ ቀኑ በሳምንቱ መጀመሪያ ላይ ሲጠናቀቅ በፓርቲው አመራሮች መካከል የታየውን ልዩነት ይበልጥ ያሰፋል የሚል ስጋት የጫረ ሹምሽር አድርጓል። ምክትል ሊቀመንበሩን አቶ ጌታቸው ረዳን ከማዕከላዊ ኮሚቴና ከኃላፊነት ያገደው በደብረ ጽዮን ገብረ ሚካኤል የሚመራው አንጃ በቀጣይ በጊዜያዊ አስተዳደሩ ላይም ክለሳ እንደሚኖር ጠቁሟል። ይህ ሁኔታ ወዴት ያመራል በሚለው ጉዳይ ላይ ሃይማኖት ደስታ ማህበራዊ መሰረታቸውን በክልሉ ያደረጉ ፖለቲከኞችን አነጋግሮ ነበር። እሱን መለስ ብለን ተከታትለን እንመለስ።
ለ7 ቀናት የተካሄደው 14ተኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ በበርካታ ውዝግቦች ውስጥ ሆኖ የተለያዩ ውሳኔዎች ተላልፈውበት መጠናቀቁ ይታወሳል። የድርጅቱ ሊቀመንበር ተደርገው ዳግም የተመረጡት ዶክተር ደብረ ጽዮን ገብረ ሚካኤል ከጠቅላላ ጉባኤው ማግስት የክልሉ ጊዜያዊ አስተዳደርን ለመተካት እንቅስቃሴ ሊጀምሩ እንደሚችሉ ፍንጭ የሰጡበት ንግግራቸው ትኩረትን ስቧል።
ያው ግልጽ ነው። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም። ይሄ አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነቱ የፕሪቶሪያ ስምምነቱ መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው። ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው ይኸኛው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች።
ከዚሁ ጋር ተያይዞ የህወሓት አካሄድ ወዴት ያመራል ስንል በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን አነጋግረናል። የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር ከበደ አሰፋ ሲጀመር የተደረገው ጉባኤ ህገ ወጥ ነው ሲሉ ጠቅሰው የዶክተር ደብረ ጽዮንን ሀሳብ ከአንድ ጉምቱ ፖለቲከኛ የማይጠበቅ ሲሉ አጣጥለውታል።
ህግ ህግ ነው። ስላመንከው ብቻ ህግ ብታከብረው፣ ፈለግከውም አልፈለግከውም ህግ እስከሆነ ድረስ ህጉን አንተ በምትፈልገው መንገድ እንዲቀየር ትታገላለህ እንጂ ህግን አለማክበር ትክክል አይደለም። እና የሚናገሩት እንዲሁ የአንድ ተራ ሰው ንግግር እንጂ የአንድ ረጅም ዓመት በትግሉ ላይ የቆዩ ገምቱ ፖለቲከኛ ወይም ልምድ ያለው ፖለቲከኛ ንግግር ነው ብዬ እኔ አልወስደውም። ስለዚህ ምንም ትርጉም ያለው ነገር አይደለም እሳቸው የሚናገሩት።
ሌላኛው የክልሉ ፓርቲ ሳልሳይ ወያኔ በበኩሉ የጊዜያዊ አስተዳደሩ እጣ ፈንታን በተመለከተ ሀሳብ ከመስጠት ተቆጥቧል። ነገር ግን የትግራይ ህዝብ ጦርነት በቅቶታል፣ ሰላምን ይሻል ያሉት የፓርቲው የህዝብ ግንኙነት ኃላፊ አቶ ብርሃኔ አጽብሃ የሰሞኑ የህወሓት አመራሮች የእርስ በርስ የስልጣን ሽኩቻ የተገኘውን የሰላም ጭላንጭል የሚያከስም ነው ሲሉ ስጋታቸውን ገልጸዋል። በመሆኑም ይህ ስርዓት ወርዶ በክልሉ ሁሉንም የፖለቲካ ኃይሎች ያሳተፈ አስተዳደር እንዲቋቋም ይጠይቃሉ።
ለሁሉም አሳታፊ የሆነ መንግስት ለጊዜውም ቢሆን ምርጫ እስከሚደረግ ሁሉም አቃፊ አሳታፊ የሆነ መንግስት እንዲቋቋም ነው በተደጋጋሚ ጥሪ ያቀረብነው። የእነሱን መከፋፈል የእነሱን ሰጣ ገባ ተከትሎ ህዝባችን ወደ ችግር ወደ መከራ መልሶ እንዳይገባ ለሁሉም አቃፊ አሳታፊ የሆነ መንግስት እንዲመሰረት ነው እኛ እየጠየቅን ያለነው።
አቶ ከበደ እንዲሁ አሁን ላይ ያለው የክልሉ ጊዜያዊ አስተዳደር ሊከለስ ይገባል ባይ ናቸው።
በአንድ አመት ከ8 ወር በፈጀ ጊዜ ውስጥ የነበረን ግምገማ የአስተዳደሩ መከለስ አለበት። ህወሓት የሰጠው እድል አምክኖታል ብቻም ሳይሆን የትግራይ ህዝብ ወደ አዘቅት እንዲገባ ከማድረግ በላይ እርስ በርሱም እየተጣላበት ስለሆነ ይህ የእርስ በርስ ጥል ደግሞ ወደ ለየለት የሽኩቻና መተላለቅ ከማምራቱ በፊት የጊዜ አስተዳደሩን ተከልሶ ሁሉንም በሚያካትት መልኩ መቋቋም እንዳለበት የሚል እምነት ነው ያለው።
አሁን ላይ የተፈጠረው ክፍፍል እንደ ቀላል ሊታይ አይገባም ያሉት አቶ ከበደ ሊከሰት የሚችለውን የጸጥታ ችግርን ለመከላከል መቀሌ ከተማ በፌዴራል መንግስት ልዩ ቁጥጥር ውስጥ እንድትገባ ይጠይቃሉ።
መቀሌ ጸጥታን የፌዴራል መንግስት ቁጥጥር ስር ማዋል ያስፈልጋል። ለምን መቀሌ ብዙ ኃይሎች ያሉባት ከተማ እንደመሆኗ መጠን እንደዚሁም ደግሞ ከፍተኛ የጸጥታ ችግርም ያለባት ከተማ ነች። ህጋዊ ስልጣን ያለው የፌዴራል መከላከያ ስለሆነ መከላከያውን ወደ ክልሉ ማስገባትና ክልሉን ማረጋገጥ ይቻላል። ይሄ ግን early መሆን ካልቻለ እልቂት ሊያስከትል ይችላል። አሁን ያለው ውጥረት ቀላል ውጥረት አድርጎ መውሰድ አይቻልም። ከባድ ውጥረት።
ይሁን እንጂ የህወሓት ጉባኤ ማድረግ ወደ ጦርነት የሚያስገባ አንድም ምክንያት የለም ሲሉ አቶ ጌታቸው ረዳን ተክተው የድርጅቱ ምክትል ሊቀመንበር ሆነው ከቀናት በፊት የተሾሙት አቶ አማኑኤል አሰፋ መግለጻቸው አይዘነጋም።
በአዲስ አበባ ከተማ መርዛማ ኬሚካሎችን ለማስወገድ ተገቢ ቦታ ባለመኖሩ ጉዳዩ ለከተማዋ የአደጋ ስጋት እንደሆነ የተገለጸውም በዚሁ ሳምንት ነው። የተገለጸው የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት አመራር ኮሚሽን በመዲናዋ ይከሰታሉ ተብለው የታሰቡ አደጋዎችን በተመለከተ ባስጠናው ጥናት ነው። መሳይ ገዛኸኝ ተጨማሪውን ታቀርበዋለች።
በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን በኮተቤ ዩኒቨርሲቲ ባስጠናው ጥናት በከተማው 10 አደጋዎች ይከሰታሉ ተብሎ እንደሚጠበቅ ተናገረ። ይደርሳሉ ከተባሉ አደጋዎች መካከል በአሁኑ ሰዓት በመዲናዋ በሰፊው እየተከሰተ የሚገኘው የእሳትና የጎርፍ አደጋ ሲሆን የትራፊክና የመሬት መንሸራተት አደጋዎችም በቀጣይነት ይደርሳሉ ተብለው በኮሚሽኑ የተቀመጡ ስጋቶች ናቸው። ይሁንና ወቅቱ ክረምት ከመሆኑም አንጻር በጎርፍና በእሳት አደጋ ላይ ትኩረት ተደርጎ እየተሰራ እንደሚገኝ የተናገሩት የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት አመራር ኮሚሽን የአደጋ ቅነሳ ዘርፍ ምክትል ኮሚሽነር ይክፈለው ወልደ መስቀል በዝርዝር ከተቀመጡ አደጋዎች መካከል ከሚከሰተው ችግር አኳያ ትኩረት ሊሰጣቸው የሚገቡ የአደጋ ስጋቶችንም እንደሚከተለው ጠቅሰዋል።
ከ10ሩ ውስጥ ያልገለጽኳቸው ለምሳሌ biological hazard የምንለው ራሱ በሁለት በሶስት ተከፍሎ የሚታይ ነው። ከኬሚካል ክምችት ጋር በተያያዘ ከተማችን ጊዜ ያለፈባቸው መድኃኒቶች፣ ጊዜ ያለፈባቸው ኬሚካሎች የማስወገጃ ቦታ የላትም። አወጋገዱን በጣም ከፍተኛ ጥንቃቄ የሚጠይቅ ነው። ከዚህ ጋር የሚያያዙም ብዙም ባይሆን ስፋቱ የእሳት አደጋውን የጎርፍ አደጋውን ያህል ባይሆንም አደጋ ሊያጋጥም የሚችልበት ሁኔታ አለ። የጤና ችግር በራሱ እኛ እንደ አደጋ ነው የምንወስደው። ለምሳሌ ኮቪድ የተከሰተበትን ወቅት ማስታወስ ይቻላል። ወረርሽኝ፣ ማንኛውም አይነት ወረርሽኝ ሊከሰት የሚችልበት እድል አለ። ከንጽህና ጉድለት ጋር በተያያዘ፣ ከአየር ንብረት ለውጥ ጋር፣ ባልተጠበቀ ዝናብ ከመዝነብ ጋር በተያያዘ በተለይ በበጋ ወቅት ያልተጠበቀ ዝናብ ሊከሰት የሚችልባቸው ሁኔታዎች አሉ።
ኮሚሽኑ የጎርፍ አደጋ ስጋትን በተመለከተ አደጋው ይደርስባቸዋል ተብለው የተለዩ ቦታዎች በየካ ክፍለ ከተማ ራማ መስጂድ፣ ቻይና ካምፕ፣ ሾላ ገበያ፣ ጉርድ ሾላ፣ በቦሌና የካ አዋሳኝ፣ ሰሚት ፍየል ቤትና ለሚኩራ ሲሆኑ በጉለሌ ክፍለ ከተማ ደግሞ ጽዮን ሆቴል ጀርባ፣ አዲስ ከተማ በወንዙ ዳር የሚኖሩ የህብረተሰብ ክፍሎችና በአራዳ ክፍለ ከተማ በግንፍሌ ያሉትም በተመሳሳይ ተጋላጭ እንደሆኑ ጠቅሷል። በተያያዘም ከፍተኛ አደጋ የሚከሰትባቸው አካባቢዎችን ተከትሎ ሊመጣ የሚችለውን የእሳት አደጋም ምክትል ኮሚሽነር እንደሚከተለው አብራርተዋል።
ሰፋ የሚለው አደጋ አቃቂና ንፋስ ስልክ ላፍቶ ክፍለ ከተማ አካባቢ ነው። ንፋስ ስልክ ላፍቶ ማንጎ ሰፈር የሚባል አቃቂ ትልቁ ወንዝ አካባቢ የአደጋ ቦታዎች ናቸው፣ በጎርፍ አደጋ ማለት ነው። በእነዚህ ቦታዎች ላይ ስራ እየሰራን ህብረተሰቡንም እያስተማርን ጊዜ የማይሰጥ ችግር ውስጥ ያሉ የህብረተሰብ ክፍሎች ደግሞ ካሉ በክፍለ ከተማ አስተዳደር አማካኝነት ከአካባቢው እንዲወጡና ምትክ ቤት እንዲሰጣቸው፣ ጊዜያዊ ማቆያ መጠለያ እንዲሰጣቸው በማድረግ ችግሩን እየፈታን እንገኛለን። ከኤሌክትሪክ አደጋ ጋር በተያያዘ በተጨባጭ ደግሞ የተለዩ ወደ 160 180 የሚሆኑ ቦታዎች አሉ። ከእነዚህ ውስጥ አንዱ ፒያሳ ነበር። አሁን መፍትሄ አግኝቷል። ሾላ ገበያ በጣም ከፍተኛ ገበያው ከገበያው ውጭ የጎርፍ አደጋ ስጋት አለ። ገበያው ውስጥ ደግሞ ከፍተኛ የሆነ በተደጋጋሚም በየዓመቱ 2-3 ጊዜ የእሳት አደጋ እየተፈጠረ አደጋ የምንሰራበት ቦታ ነው። ወደ ንፋስ ስልክ ያለው ገበያም እንደዚሁ በገበያዎች በሞሎች አካባቢ የተለያዩ ቦታዎች ላይ የእሳት አደጋ ስጋቶች አሉ።
አቶ ይክፈለው በህብረተሰቡ ላይ አደጋ እንዲከሰት መንስኤ የሆኑ ተቋማት እንዳሉ ጠቅሰው ለእነሱም አደጋውን ለመቀነስ በተቋሙ በተሰጣቸው አቅጣጫ መሰረት እየሰሩ ያሉና ጭራሽ ያልጀመሩ ተቋማት እንዳለ ተናግሯል።
በጎርፉ ላይ 8 ተቋማት ናቸው ብዬሻለሁ። ዋናው መንገዶች ባለስልጣን ነው። መንገዶች ባለስልጣን እስካሁን ድረስ አምና ከ40 ከ50 በላይ የሚሆኑ ቦታዎች ላይ ግንባታ ስራ ሰርቶ ችግሮችን አቃሎልናል። በዚህ አመት ደግሞ ወደ 10 የሚሆኑ ቦታዎች እስካሁን ድረስ ጀምሯል። ስራ እየሰራባቸው ያሉ ቦታዎች አሉ። የከተማ ውበትም እንደዚሁ 5 6 7 የሚሆኑ ቦታዎች ላይ ስራ ጀምሯል። እየገነባ ያለበት ሁኔታ አለ። አካባቢ ጥበቃ መፍታት የነበረበት 3 ቦታዎች ነበሩ። እነዚህን ፈቶ ጨርሷል። አሁን ስራ ያልጀመሩ ብለን የምንወስዳቸው የውሃና ፍሳሽ ባለስልጣን፣ የሜጋ ፕሮጀክት ጽህፈት ቤት፣ የግንባታ ፈቃድ እና ቁጥጥር ባለስልጣን፣ እነዚህ ተቋማት ገና የተሰጣቸውን ስራ ሰርተው አላጠናቀቁም። ሌሎቹ ግን ይህን ስራ እየሰሩ ነው።
የተሰጣቸውን አቅጣጫ በስራ ላይ ያላዋሉትን ተቋማትም ከአሁን በኋላ ኮሚሽኑ በህግ አግባብ እንደሚጠይቅ አሳውቋል።
የአያት ጣፎ አካባቢ ነዋሪዎች በከፍተኛ ኃይል ተሸካሚ የሀገር አቋራጭ ኤሌክትሪክ መስመር ምክንያት ሕይወታችን አደጋ ላይ ወድቋል ሲሉ ቅሬታቸውን ለኢሳት ያሰሙትም በዚሁ ሳምንት ነው። የኢትዮጵያ ኤሌክትሪክ ኃይል ጉዳዩ እኔን ሳይሆን የሚመለከተው ወረዳውን ነው በማለት ራሱን ሲያገል፣ ወረዳው በበኩሉ መንግስት በልማት ስራ ላይ በመጠመዱ የነዋሪዎችን ጉዳይ በአፋጣኝ መልስ ለመመለስ እንዳልቻለ ገልጿል። ይድነቃቸው ተሾመ ነበር ያዘጋጀው።
ቅሬታ አቅራቢዎቹ ከ6 ዓመት በፊት ከአዲስ አበባ የተለያዩ አካባቢዎች በልማት ምክንያት በሚል ተነስተው በኮዬ ፈጬ ክፍለ ከተማ ወረዳ 2 በተለምዶ አያት ጣፎ ውስጥ የሚገኙ ዜጎች ናቸው። እንደ ነዋሪዎቹ ገለጻ ከሆነም ከአካባቢያቸው ተነስቶ በሚያልፍ ከፍተኛ ኃይል ተሸካሚ የሀገር አቋራጭ ኤሌክትሪክ መስመር ምክንያት ለ7 ዓመታት ያህል ሕይወታቸው አደጋ ላይ እንደወደቀ በምሬት ለጣቢያችን ተናግረዋል።
ቅሬታችን ምንድን ነው?
መብራት ኃይል መጀመሪያ እኛ ስንገባ ራሱ መብራት ኃይል ማመልከቻ አስገብቷል። ይህ ህዝብ እዚህ ጋር መኖር አይችልም፣ አንድ አደጋ ቢደርስበት እኔ ኃላፊነት አልወስድም ብሎ ማመልከቻ አስገብቷል።
ቤታችን በጣም በቃ የነዘረን፣ ማብራትም የጠፋ የነዘረን፣ ብኛ ብቻ አይደለንም፣ አካል ጉዳተኞች አሉ፣ አይነ ስውሮች አሉ። ወተን ማንገባበት ቆርቆሮ በቆርቆሮ ብቻ ነው ቤቱን ያለው። እናም በጣም በስቃይ ነው። አንድ ነገር ቢፈጠር ልጆቻችን ይዘን መውጣት እንደማንችል ስቃይ ውስጥ ነው ያለ ነው።
ያለነው በሞትና በኑሮ መሀል ነው ያለነው። 7 አመት በሙሉ አንድ ሰው በቂ እንቅልፍ ሳይተኛ ማለት በጣም ከባድ ነገር ነው። የራሳችን በር ራሳችን ከፍተን አንወጣም። እሳት ነው፣ ይነዝረናል። እሺ እኛ ባለን ሰዓት ልጆቻችን ከፍተን እናስወጣለን። እኛ በሌለን ሰዓት ልጆቻችን በር ሲከፍቱ አሽቀንጥሮ ነው የሚጥላቸው። ለምንድን ነው እኛ ኢትዮጵያዊ አይደለንም ወይ? በኋላ ከሞትን በኋላ አምቡላንስ መጥቶ አንስቶ ከመሄዱ በፊት ለምን እኛ ኢትዮጵያዊ ከሆንን ለምን አይደርስልንም መንግስት ነው ምለው።
ነዋሪዎቹ ሲቀጥሉም በተደጋጋሚ ለሚመለከተው አካል አቤት ቢሉም ጥያቄያቸውን ቢያቀርቡም ምላሽ ማግኘት እንዳልቻሉ በመግለጽ አፋጣኝ መፍትሄ እንዲሰጥ ጠይቀዋል።
ወረዳም ሄደናል፣ ክፍለ ከተማም ደርሰናል። ግን ያ ነገር በመነየትም ተናግረናል። ግን ምንም ነገር ተሰሚነት እስካሁን ድረስ የመጣ እንመጣለን እንደርሳለን ይሉናል። ግን ምንም ነገር የመጡልን ነገር የለም እስካሁን።
7 አመት በሙሉ ስንነሳ ወረዳ ማብራት ኃይል የማያውቅን ህዝብ የለም። የእኛ ስም የሌለበት የለም። ግን ምንም መፍትሄ አላገኘንም። እባካችሁ ባላችሁ አቅም አሁን ከደረሳችሁልን ድረሱልን ነው ምለው።
እኛ የቅንጦት አይደለም፣ የተሻለ ቤትም ፈልገን አይደለም፣ ከእሳት ውስጥ ለመውጣት ነው እኛ ጩኸታችንን እያሰማን ያለ ነው።
የአዲስ አበባ አደጋ ስጋት አመራር አካባቢው የአደጋ ስጋት ያለበት ቀጠና መሆኑን ለወረዳና ክፍለ ከተማ አመራሮች ባቀርብም ምላሽ አልተሰጠም ብሏል።
አሁን ይሄኛው ቦታ እንግዲህ ክፍለ ከተማና የወረዳ አመራር አካላት ያውቁታል። በተደጋጋሚ እኛም የአደጋ ቦታ መሆኑን ለይተን መረጃ ለሚመለከታቸው አካላት በሙሉ አድርሰናል። ክፍለ ከተማው እስካሁን ድረስ አላስነሳም።
ሀገር አቋራጭ ኤሌክትሪክ ተሸካሚ መስመር በሚያልፍባቸው አካባቢዎች የአደጋ ቀጠናዎች በመሆናቸው ምክንያት መጀመሪያውኑ ነዋሪዎች መስፈር አልነበረባቸውም የሚሉት የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ኃላፊ ሞገስ መኮንን ናቸው። አቶ ሞገስ የነዋሪዎቹ ቅሬታን በተመለከተም የእሳቸውን ተቋም እንደማይመለከት ገልጸዋል።
እዚህ መንግስትን ነው መጠየቅ ያለብህ። ይሄን ያስገባውን አካል ነው መጠየቅ ያለብህ።
የወረዳ 2 ቤቶች አስተዳደር ጽሕፈት ቤት ኃላፊ አቶ ሳሙኤል ይመር በበኩላቸው ከከተማ አስተዳደሩ ጋር በጋራ በመሆን 150 ለሚሆኑ አባወራዎች ቤቶችን ለመስጠት ጥረት እያደረጉ እንደሆነ ቢገልጹም እስከ መቼ ለነዋሪዎቹ ተለዋጭ ቤቶች ይሰጣቸዋል ለሚለው ጥያቄ ግን እርግጠኛ መሆን አንችልም ሲሉም አመልክተዋል።
ከዚህ ከክፍለ ከተማው ስራ አስኪያጅ ጽሕፈት ቤት በወረዳውም ከአስተዳደሩም ጋር ተነጋግረን 150 ቤቶችን ለይተናል። እነዚህ ቤቶች አሁን እስከ መቼ እንደሚነሱ እርግጠኛ አይደለሁም። ያው time ኡን አላስቀመጥንም። ያው ግን ግዴታ ተቀያሪ ቦታ መገኘት አለበት ነው። አሁን ይሄ ከኮሪደር ልማቱም ጋር ከዛም ጋር ተያይዞ ያው የተወሰነ እንትን አለ። እሱን ለማስተካከል ያው ደብዳቤ ጽፈን አሁን የሚነሱ ቤቶችን ለይተን 150 ቤቶችን ready አድርገናል።
በአካባቢው ላይ አደጋ ቢከሰት የአዲስ አበባ አደጋ ስጋት ስራ አመራር እንኳን ለእናንተ ለእኔም ያሰጋኛል ብሎ መምጣት እንደማይችል ነግሮኛል ሲሉ ነዋሪዎቹ የችግሩን ጥልቀት አስገንዝበዋል።
ክቡራን ተመልካዮቻችን፣ አሁን ደግሞ በሳምንቱ ከተመለከትናቸው ዓለም አቀፍ ጉዳዮች መካከል አንዱን መርጠን ወደ እናንተ እናደርሳለን። በጋዛ ያለው ጦርነት ያለ መፍትሄ አሁንም ቀጥሏል። የጋዛ ነዋሪዎችም ዓለም አቀፉ ማህበረሰብ ከእስራኤል ጥቃት ይታደገን ሲሉ መጠየቃቸውን ቀጥለዋል። ይህንን ጉዳይ በሳምንቱ ሰፋ አድርገን ተመልክተነዋል። ሐማስን ካላጠፋው እረፍት የለኝም ሲል የሚደመጠው የእስራኤል መንግስት ጋዛን በአየርና በምድር መደብደቡን ቀጥሏል። እሳትና ሞት የሚተፉት የቴል አቪቭ የጦር አውሮፕላኖች በ10 ወራት ውስጥ ከ40,200 በላይ ሰዎችን ወደ መቃብር ሸኝተዋል። ከእነዚህ ውስጥ ደግሞ አብዛኛውን ቁጥር የሚይዙት ገና ሮጠው ያልጠገቡ ሕፃናትና ሴቶች ናቸው። ለዓለም አቀፍ ድንጋጌዎች ደንታ የሌለው የሚመስለው የእስራኤል ጦር በአብዛኛው ሕፃናትና ሴቶች ይበዙባቸዋል የሚባሉትን እንደ ትምህርት ቤት፣ ሆስፒታልና የስደተኛ መጠለያዎችን ሌት ተቀን የቦምብ ዝናብ ያወርድባቸዋል። በየዕለቱ አስከፊ የስቃይ ሕይወት ለመምራት የተገደዱት የጋዛ ነዋሪዎች እስራኤል እንዲህ ያለውን የዘር እልቂት ስትፈጽምብን ዓለም አቀፉ ማህበረሰብ እንዴት በዝምታ ይመለከታል እያሉ የተማጽኖ ድምፃቸውን ማሰማታቸውን ቀጥለዋል። የእስራኤል ጦር ከአንደኛው የጋዛ ጥግ ወደ ሌላኛው ሂዱ እያለ ትዕዛዝ በሚያስተላልፍባት ጋዛ በየቀኑ ስደት፣ በየደቂቃውም መሞትና መቁሰል የተለመደ ተግባር ሆኗል። ከተለያዩ የጋዛ ክፍሎች ተፈናቅለው በዴር አልባላህና ካን ዩኑስ ከተሞች ተጠግተው የነበሩ ፍልስጤማውያን እስራኤል ባወጣችው አዲስ ትዕዛዝ ለቀው እየወጡም ይገኛሉ። በእስራኤል ጦር ድብደባ ወደ ፍርስራሽነት እየተቀየረች የምትገኘው ጋዛ መሄጃ ባጡ፣ ይገቡበት በጠፋቸውና ግራ በተጋቡ ነፍሶች የስቃይ ድምጾች ተሞልታለች።
አሁን ስንፈናቀል ለ20ኛ ጊዜ ነው። ቤታችን ወድሟል። ፍላጎታቸው ከዚህ ምድር እኛን ማጥፋት ነው። በየቦታው የምታዩት የሞተ ሰው አስክሬንና ጉዳት የደረሰበት የቆሰለ ሰው ነው። ሁሉም ሰው የት መሄድ እንዳለበት ግራ ተጋብቷል። ሁሉም ቦታ ሞት አለ። ሁሉም ቦታ ቦምብ ይጣላል። ታዲያ ወዴት እንሂድ? ወደ ባህር ነው ወይስ ወዴት? ከዚህ አይነቱ ስቃይ ሞት በእጅጉ ይሻላል።
Death is more merciful.
ለ3 ቀናት ያህል እንቅልፍ ባይናችን አልዞረም። የምንሄድበት ቦታ ሁሉ የቦምብ ጥቃት ነው የሚጠብቀን። እኔ አሁን የተፈናቀልኩት ለሰባተኛ ጊዜ ነው። በቃ ሊባል ይገባል። መፍትሄ ሊሰጠን ይገባል። ከዚህ በላይ ይህንን ስቃይ መሸከም አንችልም።
We can't bear this any longer.
ጋዛ ውስጥ አንድም ሰላማዊ ቦታ የለም። ሁሉም ቦታ ላይ የቦምብ ድብደባ አለ። በተኛንበት በአየር ያጠቁናል። ዋና ኢላማቸው ሲቪሉን ሰው መግደል ነው። የት መሄድ እንዳለብን የሚነግረን ሰው ካለ መጠየቅ እፈልጋለሁ። በቅቶናል።
We've had enough. Enough.
በሐማስና እስራኤል መካከል ያለውን ልዩነት የሚያጠብ እቅድ አዘጋጅቻለሁ የምትለው ዋሽንግተን በአንድ እጇ ለእስራኤል መሳሪያ እያቀበለች በሌላኛው ደግሞ ተኩስ ይቁም የሚል ሰነድ ማዘጋጀቱን ተያይዘዋለች። የስልጣን ዘመናቸው እየተገባደደ የሚገኘው ፕሬዚዳንት ጆ ባይደን ይህንኑ የተኩስ ማቆም ጉዳይ አንስተው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተወያይተዋል። በስልክ የተደረገውን የሁለቱ መሪዎች ውይይት ምክትል ፕሬዚዳንቷ ካማላ ሃሪስና በቀጣዩ ምርጫ የዲሞክራቲክ ፓርቲን በመወከል ለምክትል ፕሬዚዳንትነት እንዲወዳደሩ የተመረጡት ቲም ዋልዝ ተሳትፈውበታል። ባይደን ለቁጥር ለሚታክት ጊዜ ተኩስ አቁም እንዲደረግ አሜሪካ ትፈልጋለች የሚለውን ንግግር ቢያደርጉም የሀገሪቱ ዜጎች ግን መንግስታቸው ይህን የሚለው ለአፉ ነው ሲሉ ለተቃውሞ አደባባይ ወጥተዋል።
That's our message to Vice President Harris.
ለምክትል ፕሬዚዳንት ካማላ ሃሪስ መልእክት አለን። ጦርነቱ እንዲቆም መጠየቅ ብቻውን በቂ አይደለም። ትርጉም ያለው የፖሊሲ ለውጥ እንዲደረግ እንፈልጋለን። አስቸኳይና ቋሚ የተኩስ አቁም እንዲደረግ እንፈልጋለን። ይህ ማለት አንድም ቦምብ ከአሜሪካ ወደ ጋዛ ሄዶ ሕፃናትን ለመግደል እንዳይውል ማድረግን በዋናነት ያካትታል።
So if you really wanted a ceasefire, you just stop sending the weapons.
የተኩስ አቁም ስምምነት እንዲፈረም የእውነት የምትፈልጉ ከሆነ መፍትሄው ቀላል ነው።
It is that simple.
ለእስራኤል የመሳሪያ ድጋፍ ማድረጋችሁን አቁሙ።
That simple. Right.
የዘገባው ምንጮች ሚድል ኢስት ሞኒተር እና አልጀዚራ ናቸው። ተመልካቾቻችን፣ የሳምንቱ ዜናዎች እዚህ ላይ አብቅቷል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።